ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክቴት ጥላሁን ፕሮግራሙን እየመራሁኝ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንደሚታወቀው ያሳለፍነው ሳምንት ለገና በዓል የተለያዩ ዝግጅቶችን እንዲሁም የበዓል ድባብን የሚፈጥሩ ሽርጉዶች የነበሩበት ነበር። የደሩ የሸመታ ስፍራዎች ደግሞ የበዓሉን ድባብ ያጋቡ፣ ነጋዴዎችና ሸማቾችን በስፋት ያቀራረቡ ሆኖ አልፏል። እኛም ከበዓል ግብይት ጋር ተያይዞ በገበያ ማዕከላት የነበረው ግብይት ምን ይመስል ነበረ፣ ግብይትን በዲጂታል እያቀለለ ያለው ቴሌብር መግዛትና መሸጡን እንዴት አሳለጠ የሚለውን ልናስቃኛችሁ ወደናል። ተከታትለን እንመለስ።
ውድ የዘመንና ቴክኖሎጂ ፕሮግራም ተመልካቾቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። በዓሉን በማስመልከት በተዘጋጀው የገና ኤክስፖ ላይ ተገኝተን ለበዓሉ ግብይት የሚፈጽሙ ግለሰቦች እንዲሁም ምርቶቻቸውን ለደንበኞች የሚያቀርቡ ነጋዴዎች ግብይትን እንዴት ነው የሚፈጽሙት የሚለውን ልንቃኝ ነው። አብራችሁን ቆዩ። ሰላም፣ እንዴት ነሽ? ሊያ እባላለሁ። ከዘመንና ቴክኖሎጂ ፕሮግራም ነው የመጣሁት። ራስሽን አስታውቂ።
ማንጎ ሸሚዝ ነው የምሰራው። ኤግዚቢሽን ላይ ስንሳተፍ በጣም ለረጅም ዓመታት ቆይተናል። ያንን ኤክስፖ ጨምሮ በጣም ብዙ ባዛሮችን ሰርተናል። ኤግዚቢሽን ብዙ ሰው cash ይዞ መጥቶ አይገበያየንም። Mobile banking ኦችን፣ ቴሌብርን ምናምን ያዘወትራሉ። Specially በዚህኛው ባዛር አብዛኛው ሰው የሚገበያየው በቴሌብር ብቻ ነው። ብዙ ብር አንቀበልም፣ cash ም የለም። በቃ የምንቀበለው አብዛኛው በዲጂታል በሆነ መልኩ በቴሌብር ነው።
ሰላም፣ ሰላም፣ እንዴት ነሽ? እንኳን አደረሰሽ። እንተዋወቅ።
ሶሊያና እባላለሁ።
እንዴት ነው የበዓል ሸመታ ግብይት?
ቆንጆ ነው፣ እንደምታየው ቆንጆ ነው። በጣም አሪፍ ነው። በቴሌብር ነው የተገበያየሁት። በጣም fast ነው፣ ቀላል ነው፣ ለአጠቃቀምም ምቹ ነው። በጣም ቆንጆ ነው፣ ወድጀዋለሁ። አዎ።
ወይንሸት ደረሰ እባላለሁ።
መልካም፣ እንግዲህ እዚህ ገና ኤክስፖ ላይ ምንድን ነው ይዛችሁ የቀረባችሁት?
ንብ ቸኮሌት ይዘን ነው የቀረብነው።
ቀደም ሲል ሌሎች ቦታዎችን check አድርጌ ነበረና cash ቀርቶ አብዛኛው ሰው በዲጂታል በሆነ መንገድ በቴሌብር የሚገበያየው። እናንተ ጋርስ እንዴት ነው ግብይቱ?
እኛ ጋር ሙሉ በሙሉ በቴሌብር ነው የሚገበያዩት። እንደውም በአሸናፊነት ተሸልመናል። በቴሌብር በማስገባት፣ ብር በማስገባት።
ትኬት በቴሌብር በሚቆርጡበት ሰዓት ከ10% cashback discount ያገኛሉ። ተመሳሳይ የተለያዩ እጣዎች አሉ። ትኬቱን በቴሌብር ስለቆረጡ ብቻ የሚያገኙበት እጣ አለ። እሱን customer ኡ ተጠቃሚ ይሆናል ማለት ነው።
ካሉት ነጋዴዎች አብዛኞቹ የቴሌብር merchant ናቸው። ያ ማለት በቴሌብር ግብይትን እየፈጸሙበት ነው ያሉት። እሱን መመልከት ችለናል። አጠቃላይ ወደ ከ220 በላይ የሚሆኑ merchant ኦች የቴሌብር account ኖሯቸው ግብይቶችን በቴሌብር እየፈጸሙ ያለበት ሁኔታ ነው ያለው። ደንበኞችን በተመሳሳይ እንደዚህ አይነት በቴሌብርን ተጠቅመው ግብይቶቻቸውን እየፈጸሙ ያለበት ሁኔታ ነው ያለውና ከሁለቱም በኩል ከነጋዴውም customer ኡም በኩል ግብይት እየተደረገበት ያለበት ሁኔታ ነው ያለው በቴሌብር ማለት ነው።
ግብይት የፈጸምኩት በቴሌብር ነው። ያው ቴሌብር ስገዛ የበለጠ ፈጣን አድርጎልኛል። በቀላሉ ከፍያለሁ። ምንም cash በእጄ መያዝ ሳይጠበቅብኝ ከፍዬ እንግዲህ ገዝቼ እየሄድኩ ነው።
እስከዛሬ የነበረውን የ cash ወይንም ብር ይዞ መጥቶ ተሸክሞ ደንበኛውም ወይንም ነጋዴውም በብር ነው በኋላ ሰብስቦ customer ኡ ከባንክ አውጥቶ በኪሱ ይዞ መጥቶ እዚህ ጋር ክፍያዎችን የሚፈጽምበት የነበረበት ሂደት ነው ያለው። ቴሌብር ያንን የመቀየር እና cashless ሆኖ ሰውም ከብዙ ነገሮች ራሱን ጠብቆ፣ ለምሳሌ cash ይዘን ስንንቀሳቀስ የሚመጡ ሰፊ ከመሆኑም አንጻር ባዛሩ የመሰረቅም ሌሎችም ስጋቶች ይኖራሉ። ያንንም በትልቁ ያስቀረ ነው። ያ ማለት safe ነው ማለት ነው። እዚህ ጋር የሚመጣው ደንበኛ ምንም አይነት ስጋት አይኖርበትም የመሰረቅ።
ኢትዮ ቴሌኮም በየጊዜው የሚያቀርባቸው የዲጂታል solution ኦች ምን ያክል ለውጥን አምጥቷል? ምን ያክልስ መፍትሄ ያለው?
አሪፍ ነው በጣም። ማለት አሁን እኔ እንደ አንድ sales እዚህ ላይ መታ ሞቶ የሆነ ሰው ብር ከሚሰጠኝ ቴሌብር account ኤ ላይ ሲገባ ለእኔ በጣም satisfaction አለው። ብዙ ጥቅሞችም አሉት ከነ discount ኦቹ ጨምሮ ማለት ነው። እኛ ጋር አንድ ሰው መጥቶ አንድ ሸሚዝም ሱሪም ምንም ነገር ሲገዛ 10% discount አለው በቴሌብር ከከፈለን cash ከሚሰጠን ሰው።
ውጪ otherwise በቴሌ ብር የሚከፍል ሰው 10% discount ያገኛል። ስለዚህ እኛም ነጋዴዎቹ የምንመርጠው ለሰው ቴሌ ብር ነው።
ቴሌብር ያው ሁሉ ነገር ያፈጥናል። በሚያስፈልግ ሰዓት መጠቀም ይቻላል። ድንገት እንኳን ኪሴ ላይ ባይኖረኝ ያው መበደር እችላለሁ እና ሁሉ ነገር ያፈጥንልኛል፣ ቀላል ያደርግልኛል።
ምንም አይገናኝም። የኛው በጣም best ነው። ሁለት ከመጉላላትም ትድኛለሽ።
መጀመሪያ አካባቢ ላይ በቴሌ ብር ክፈሉ ምናምን ብለን ስንነግራቸው እንዴ ለምንድን ነው በቴሌ ብር አይመለስም፣ ውሸት ነው፣ አውቃችሁ ነው ምናምን ነገር እንባላለን። 10% የሌላ አይነት ነገር ማለት ነው። ከዛ በኋላ ግን በቃ በእኔ ይሁንብህ ክፈለውና ብለን ልክ አስከፍለናቸው በቴሌ ብር ልክ reward ኣቸው ላይ ስንገባ ያቺ 10% discount ተመላሽ አላት። እንዴ ቴሌ እንደዚህ ነው እንዴ እንትን የሚለው ግን አሁን ላይ አብዛኛውን ሰው እያስረዳ ነውም ስለሆነ እንትን እያለ ያለው በጣም አሪፍ ነው።
በጣም ጠቀሜታ አለው። አንደኛ ነገር እኛ በእጃችን ላይ ብር ይዘን እንዳንዘዋወር ያደርገናል። ሁለተኛ ለሰውም ደግሞ ጥሩ ጥቅም ነው የሰጠው። ብር በእጁ ይዞ አይዞርም። በዛው በቴሌ ብር እየከፈለ እዳውን ያቃላል ማለት ነው።
ከዚሁ ከበዓል ሰሞን ጉዳዮች ሳንወጣ የገና በዓል ሰዎች የተለያዩ ስጦታዎችን የሚሰጣጡበት በዓል መሆኑ ይታወቃል። ኢትዮ ቴሌኮም ለ130 ሜጋ ፕሮሞ ጨዋታ እድለኞች በርካታ ስጦታዎችንና ሽልማቶችን አበርክቷል። ከተወሰኑ እድለኞች ጋር ያደረግነውን ቆይታ ከቀጣዩ መሰናዳችን እንከታተል።
ከኢትዮ ቴሌኮም ያው ያገኘሁት ሽልማት የ50,000 ብር ሽልማት ነው። በዚሁ አጋጣሚ ኢትዮ ቴሌኮምን በጣም አመሰግናለሁ። ይህን ሽልማት ላገኝበት የቻልኩት ምክንያት ምንድን ነው? 131 ላይ text ገባልኝ። ከዛም በኋላ coin ኦች እየተጫወትኩ ነው፣ game እየተጫወትኩ ነው ይህን ሽልማት ያገኘሁት ማለት ነው።
Itiyoo Telekoom bilbila Camon Tecno jedhamu na badhaase, baay'een gammade, galatoomaan jedhaan.
ስልክ ነው የተሸለምኩት። A73 Blade ነው የተሸለምኩት። ጥያቄዎች ነበሩ 130 ላይ፣ እነሱ ላይ ሙከራ እናደርግ ነበር። እሱ ነው።
ጨዋታው በጣም ቀላል ነው። በትርፍ ሰዓት እጫወታለሁ። አንዳንዴ free በምሆንበት ሰዓት እጫወታለሁ። ሻይ ቡና በምልበት ሰዓት እጫወታለሁ። Anytime ማለት free ሰዓት ባገኙበት ሰዓት እጫወታለሁ ማለት ነው እና በጣም ቀላል ነው። በዚሁ አጋጣሚ ሌሎች ወንድሞቻችን፣ እህቶቻችን እንዲሁም አባቶቻችን እናቶቻችንም ይህን ጨዋታ በጣም ቀላል ነው ቢጫወቱት እንደኔ ተጠቃሚ ትሆናላችሁ ወይም ተሸላሚ ትሆናላችሁ ማለት ነው። ከዚህ የበለጠ አሁን ጠንክሬ እንድጫወትና የበለጠ መኪናም ሽልማት አለ። ኢትዮ ቴሌኮም ብዙ ነገሮችን አዘጋጅቷል። ለወደፊቱ በጣም ጠንክሬ ያው ከዚህ reward ወይም ሽልማት በመነሳት የተሻለ ጨዋታ ተጫውቼ የተሻለ ሽልማት ለማግኘት እታትራለሁ ማለት ነው።
130 jedheetiin taphadhee carra qabeessa ta'e.
እውነት አልመሰለኝም። እውነት ለመናገር እዚህ ስመጣ ነው እውነት የሚያረጋግጥ።
እኔ የዛኔ ምንም አላመንኩም ነበር። በመጀመሪያ ተደወለልኝ አስታውሳለሁ። ከቤተ ክርስቲያን ቆይቼ ስወጣ በቢሮ ስልክ ነው ተደወለልኝ። ከኢትዮ ቴሌኮም ነው የምንደውለው፣ ሽልማት ደርሶሃል እንኳን ደስ ያለህ አሉ። ምንም አላመንኩም ነበረ። 50-50 ነበረ። አንደኛ ያላመንኩበት ምክንያት ምናልባት አጭበርባሪዎች የሆኑ ምንድን ነው የተደወለልኝ ስል ከዛ የቢሮ ስልክ ነው፣ በደንብ check ሳድርገው የቢሮ ስልክ ነው። ከዛ በቃ ከቴሌ መሆኑን አወቅኩኝ። በጣም ደስ አለኝ። ወዲያው ስንት ብር ነው ሽልማቱ ስለው 50,000 ብር ሲለኝ አላመንኩም ነበር። እንግዲህ መጥቼ ከቢሮ ላረጋግጥ ችያለሁ፣ አግኝቻለሁ። ትክክል ነው፣ እውነተኛ ነገር ነው። በጣም ደስ ይላል። መጀመሪያ ሽልማቱ እንደደረሰ ወዲያው የደወልኩኝ ለጓደኞቼ ነው። ስደውልላቸው 50,000 ብር ሽልማት አገኛለሁ ስል prank ምናምን እንደዚህ ነገር ማለት ጀመሩ። አይ አይደለም እውነት ነው ብዬ ስልክ ሳሳያቸው በጣም እነሱም አላመኑም ነበር። ከዛ የሚገርማችሁ ነገር ከዛን ቀን ጀምሮ ሁሎችም game ይህን game 131 ላይ apply አድርገው እየተጫወቱ ነው ያሉት። እንግዲህ እነሱም መልካም እድል እላለሁ፣ ለሌሎቹም መልካም እድል።
ከኢትዮ ቴሌኮም አገልግሎቶች ቴሌብር ነው በዋነኝነት የምንጠቀመው።
ለ transfer ከ security አንጻርም እሱ የተሻለ ነው።
Teelebirrii jechuun akkaawuntii maallaqa ittiin ol kaawwattu, ittiin nama ergitu, ittiin bitattu, ittiin gurgurattu jechuudha.
ከኢትዮ ቴሌኮም ብዙ አገልግሎቶችን እጠቀማለሁ። ከዚህ ውስጥ ቴሌብር ያው transaction አብዛኛውን ጊዜ በብዙ ብር ነው transaction የማደርገው። እኔ ስራዬም የግል ስራ ነው የምሰራው፣ የጅፕሰም agent ነኝ። አብዛኞቹን transaction ኦችን የማካሄዳቸው በቴሌብር ነው።
ይሄ ሽልማት ኢትዮ ቴሌኮም ስለሰጠን እጅግ አድርገን እናመሰግናለን። ከእናንተ ጋር እንቀጥላለን። እናንተም በዚሁ ቀጥሉ። እናመሰግናለን።
Itiyoo Telekoom jechuun anaaf bakka waan guddaadha. Galata guddaa qabdu, ulfaadhaan jedha.
መሸለሜ በጣም ደስ ብሎኛል። በዚሁ አጋጣሚ መላው ጓደኞቼ እንዲሁም የቴሌኮም ሰራተኞች በጣም አመሰግናለሁ። እንኳን አደረሳችሁ ለማለት እፈልጋለሁ።
በእግር መታችሁ በመኪና ትሄዳላችሁ ብለን ነበርና የብሔራዊ ሎተሪ ተወካዮች እንደዚሁም ደግሞ የ title sponsor ኣችን የኢትዮ ቴሌኮም ተወካዮች እዚህ አሉ። እንግዲህ የዕጣ ማውጣት ስነ ስርዓቱ ትናንትና 20 እድለኞችን ለይቷል። ከ20ዎቹ መካከል ደግሞ የመጨረሻ እጩ ሆነው ከቀረቡት መካከል ዛሬ አንዱን እንለያለን። እድለኞችም ከኋላ አሉ፣ ተከትለው የሚመጡ ይሆናል።
እና ቀደም ሲል እንደተባለው 20 የመኪና አሸናፊ እጩዎች ታውቀው ነበረ። ከ20ዎቹ አንድ ሰው ለእኔ በእርግጠኝነት ፒፒ ያስደርገኛል ብዬ አስባለሁ።
Start button ኑን ያስነካል።
ያስነካኛል። በቃ ስለዚህ የ BYD ኤሌክትሪክ መኪና እድለኛ አሁን እናውቃለን ማለት ነው።
በነገራችን ላይ ከታህሳስ 4 ጀምሮ በራሳቸው ሞባይል ቁጥር register ያደረጉ፣ ልብ አድርጉ፣ በራሳቸው ሞባይል በስማቸው በተዘገበ ሞባይል ቁጥር ቴሌብር ላይ የቆረጡ ደንበኞች ብቻ ናቸው። በ agent የቆረጡ አልተካተቱም። ይሄን underline ይደረግበት። ለትክክለኛነቱና ለሚዛናዊነቱ ብሔራዊ ሎተሪ እያንዳንዷን observe ሲያደርግ ነበር። ዲጂታል ሎተሪ system ደግሞ Realizing Digital ኢትዮጵያን እውን እያደረገ ያለው ኢትዮ ቴሌኮም ይኸው ሶፍትዌሩን develop አድርገው እዚህ ተገኝቷልና መልካም እድል ብለናል። ወደ ቀጣዩ ፕሮግራም እናልፋለን። በገና ላይ ሌላ ደስታ BYD።
የፍቅሬ ሎተሪ አንቺ መሆንሽን ሰማሁ ለባለ ዕድል መውጣትሽን። የፍቅሬ ሎተሪ አንቺ መሆንሽን ሰማሁ ለባለ ዕድል መውጣትሽን።
ትናንትና 20 እጩ ለይተናል። አሁን አንድ እድለኛ ይወጣል ማለት ነው። ኢትዮ ቴሌኮም ይሄ digital draw lottery numbers digital lottery system ነው። Submit አለው። ቁጥሩን እያስገባ ነው። እየታመሰ ነው። ዋህ፣ በእግር መጥቶ መኪና ተረክ አድርጎ። What? Congratulations! ከነ ልጇ ወርዳ start button ኑን charge አድርገናል። ባይ full ነው charge አድርግ ነው። Touch ታደርጊዋለሽ፣ ሲነሳ እናያለን። ሙዚቃ ውስጡ ትከፍቻለሽ፣ enjoy እናደርግበታለን፣ እነደዋለን። ስለዚህ ወደዛው ነው።
ስሜ ሀናን ሁሴን ነው። ትላንትና እሱ BYD መኪና ይደርሰናል ሲለኝ ነበር። ማታ መኪናዋ የእኛ ናት እያለ ነበረ።
መቼ ነበር የገባሽው እዚህ?
ትላንትና።
ትላንትና ትኩስ ነው ማለት ነው። ስሜትሽን ንገሪን እስቲ።
በጣም ደስ ብሎኛል። አመሰግናለሁ። አልሐምዱሊላህ።
ፎዚያ ሳሚ፣ በጣም ደስ ብሎኛል።
እናመሰግናለን። በጣም በጣም ደስ ብሎናል። መልካም በዓል ለሁላችሁ።
በጣም ጥሩ። በአሁኑ ሰዓት እንግዲህ እድለኛዋ ወደ መኪናው እየሄደች ትገኛለች። ጭብጨባው፣ ሞራሉ፣ ፉጨቱ ያስፈልጋል። እንደዚህ አይነት እድሎች ከስንት አንድ የሚገኙ ግን ደግሞ የማይታለፉ ናቸውና በጣም ልዩ ነው። እንኳን ደስ አለሽ ለማለት እንወዳለን በድጋሚ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ በቴክኖሎጂ ዘርፍ ላይ ያሉት ደሳስ የሚሉ ህይወታችንን በተለያየ መልክ የሚያቀልልን ደሳስ የሚሉ ድረገጾች ሆኑ የተለያዩ tutorial ኦች ስልካችንን ቀለል አድርገን እንድንጠቀም ይሆን ሁሉን እዚህ ቪዲዮ ላይ እናያለን። አብሯችሁን ቆዩ። በዛሬ ፕሮግራማችን የምናየው ሁላችንም የምንፈራው የምንሰጋው ነው ብዬ ማስበው ነው። ስልክ ስንገዛ ብዙ ጊዜ ያ ስልክ original ነው ወይ fake ነው የሚለው ጥያቄ ሁሉ ይመጣል። ስልኩን ታዩታላችሁ፣ ካሜራው፣ ቻርጁ፣ speaker ኡ፣ ሁሉም ነገር ላታዩ ትችላላችሁ ስልኩን። በዛሬ ፕሮግራማችን ላይ የማሳየው እነዚህ ስልኮች በተለይ ሳምሰንግ ስልኮች original ሆኑ fake በተወሰነ በጥቂት ደቂቃ ያ ስልክ ሁሉም sensor ኦቹ እንደሚሰሩ፣ ካሜራው የፊትና የጀርባው፣ vibration ኑ፣ speaker ኡ፣ ማይክሮፎኑ፣ ሁሉንም sensor በአጭር tutorial እዚህ ቪዲዮ ላይ አሳያችኋለሁ። ከዚህ በኋላ እነዚህን ሳምሰንግ ስልክ ስትገዙ original ሆነ fake ሆነ እነዚህ sensor ኦች ይሰራሉ አይሰሩም የሚለው ስጋት ከዚህ በኋላ አይኖርም። አብሯችሁን ቆዩ። በዚህ tutorial የማሳያችሁ ሁለት ነገር አንድ ላይ ማሳካት ትችላላችሁ። Tutorial ኡ ስልካችሁ ላይ ከሰራ አንድ ስልኩ original እንደሆነ ማወቅ ትችላላችሁ። ሁለተኛው ደግሞ ልክ tutorial ኡን ስታሳኩት ሁሉን sensor ኦች ይሰራሉ ወይም አይሰሩም የሚለውን በዚሁ በአጭር ጊዜ ማረጋገጥ ትችላላችሁ። ስለዚህ test የምታደርጉት ሳምሰንግ ስልክ ላይ dial button ኑን ነክታችሁ *#0*#ን ትነካላችሁ። እሱን እንዳደረጋችሁ አንድ ነጭ display ይመጣል። ያ ነጭ display እንደመጣ አንድ የምታውቁት ስልኩ original እንደሆነ ታውቃላችሁ። ከዛ አልፎ ያ ነጭ display ላይ የተለያዩ sensor ኦችን ማየት ትጀምራላችሁ። እዛ ላይ የቫይብሬሽኑ፣ የስፒከሩ፣ የፍሮንት ካሜራው፣ የባክ ካሜራው፣ የ screen ኑ ሁሉን test ማድረግ እዛ ላይ ትችላላችሁ። ያ ነጩ display ከመጣ በኋላ እዛ ላይ እንደምትመለከቱት የተለያየ sensor ኦች እዛ ላይ አለ test ማድረግ የምትችሉት። እኔ recommend ማደርጋችሁ ከመጀመሪያው እስከ መጨረሻው ሁሉንም እየነካችሁ ሁሉም sensor ኦች እንደነ speaker ኡ፣ ካሜሮቹ፣ የ screen touch sensitivity ው ሁሉን ነገር እዛው ላይ test አድርጋችሁ ስልኩ ሁሉም sensor ኦቹ ይሰራሉ ወይም አይሰሩም የሚለውን እዛው በአጭር ደቂቃ ማግኘት ትችላላችሁ። ሁላችሁም በጣም እንድትጠነቀቁ ፈልጋለሁ። እነዚህን ስልኮች ስትገዙና እነዚህ feature ኦች ባይኖሩ የሚሸጥላችሁ ሰዎች የተለያዩ ቃላቶች፣ አባባሎች፣ ንግግሮች ሊጠቀሙ ይችላሉ። ስልኩ እንደዚህ ስለሆነ፣ ስልኩ እንደዛ ስለሆነ፣ እባካችሁ እሱን እንዳታምኑት። እነዚህ setting ኦች እዛው ስልኩ ላይ ከሌሉ አንድ ስልኩም original አይደለም። ከዛም በተጨማሪ እነዚህ sensor ኦች አንዱ ወይም ሁለቱ ወይም ሁሉም በኋላ ወይም አሁንም ላይሰራ ይችላል። ስለዚህ እነዚህ ሁሌ ሳምሰንግ ስልክ ልትገዙ የምታስቡ ካለ ይቺን አጭር የሆነች tutorial አይታችሁ ያ original እንደሆነ ወይም እነዚህ sensor ኦች ይሰራሉ ወይም አይሰሩ የሚለውን አንድ ላይ ማየት ትችላላችሁ።
ውድ ተመልካቾቻችን፣ የገና በዓልን ምክንያት በማድረግ ያሰናዳንላችሁ ልዩ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ሳምንት በተመሳሳይ ሰዓት በሌሎች ዝግጅቶች እንጠብቃችኋለን። እስከዛው ሰላም በያላችሁበት።